የማይናገር አይኑር። እስኪ በምን እኔ በሁሉም አመሰግናለሁ የሚል የእምነት ቃል ስለሆነ የእምነት አርበኛ ካለ በሁሉ እግዚአብሔርን ማመስገን እንዳለበት ይማራል። ይህንን ቃል የምናገኘው በአንደኛ ተሰሎንቄ ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ በመጀመሪያ ተሰሎንቄ በጻፈው መልእክቱ ምዕራፍ 5 ቁጥር 18 ላይ ነው ይህንን ቃል ቃል በቃል የምናገኘው። በሁሉ ምን በሉ? በሁሉ ግን በሁሉ የሚያመሰግን ሰው አለ? በሁሉ ምንድን ነው? ለምንድን ነው እግዚአብሔርን የምናመሰግነው ስንል እግዚአብሔርን የምናመሰግነው እኛ የተፈጠርነውም እግዚአብሔርን ለማመስገን ነው። እግዚአብሔርን ማመስገን ደግሞ ግዴታችን ነው። ማንን ማመስገን? ማንን ማመስገን? ባናመሰግን እግዚአብሔርን የሚቀርብን እኛ ነው። ቅዱሳን መላእክት ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ያመሰግኑታል። እግዚአብሔርን መላእክት ያመሰግኑታል። ስለዚህ ባናመሰግነው የእግዚአብሔርን ክብሩን አንቀንሰውም። እኛ ልንገራችሁ፣ ማንም ሰው የእግዚአብሔርን ክብር አይቀንስም። እኛ ስናመሰግነው ግን ጸጋ በዲበ ጸጋ፣ በጸጋ ላይ ጸጋ ይጨመርልናል። እኛ እንኳን 100 ብር 200 ብር ሰጠናቸው ካጉረመረሙ ሁለተኛ አልሰጠውም አላላችሁም ወይ? ሁለተኛ እጄን ይቁረጠው አነሰኝ ካለ ልብስ ገዛኝ እንዲህ ይሄማ እንዲህ ነው ካለ እንከን ካወጣላቸው ሁለተኛ አላደርገውም ነው የምንል። አያችሁ፣ ሁለተኛ አላደርገውም እንላለን። እያስተዋላችሁ ማለት እግዚአብሔርን ባናመሰግነው የሚቀርብን እኛ ነን። እሱ ግን ምንም አይቀርበትም። ምንም አንዳች ከክብሩ ማንም ሰው አጨብጭቦ ያልሾመው፣ ማንም ሰው እልል ብሎ በምርጫ ካርድ ያልመረጠው ዘላለማዊ ንጉሥ፣ ዘላለማዊ ጌታ ለሹመቱ ለስልጣኑ ወደር የሌለው በዘባነ ኪሩብ ነግሶ የሚኖር እሱ ነው። ስለዚህ ብናመሰግነው ዋጋ የሚጨመርልን የምናገኘው እኛ ነን። ሰው እግዚአብሔርን ሲያመሰግን ይጨመርለታል። ምን ይለታል? እግዚአብሔርን ባመሰገነው ቁጥር ካጉረመረመን ግን ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ ይላል። አሕዛብ ለምን ታጉረመርማላችሁ? አጉረምራሚዎች የከነዓን ምድር አልወረሱም። አጉረምራሚዎች ከነዓንን አልገቡባትም። ሰው ሲያጉረመርም የእግዚአብሔር በረከት ይቀርበታል። ስለዚህ እናቶች፣ እህቶች አጉረምራሚ ሳትሆን አመስጋኝ ሁኑ። እግዚአብሔርን አመስግኑት። ጌታ ሆይ ተመስገን፣ እኔ ማን ነኝ? ቤቴ ማን ነው? ሕይወቴ ምንድን ነው ብላችሁ አመስግኑት። ስታመሰግኑት ይጨመርላችኋል። ስለዚህ እግዚአብሔርን እንዴት እናመስግነው? እግዚአብሔርን እንዴት እናመስግነው? በምን መልኩ እናመስግነው? እስኪ በምን መልኩ እግዚአብሔርን እናመስግነው? እንዴት እናመስግነው? እግዚአብሔር ስለሞላን ብቻ እግዚአብሔርን እናመስግነው? ስለበላን ብቻ እግዚአብሔርን እናመስግነው? እንዴት እናመስግነው? ለምንድን ነው እግዚአብሔርን የምናመሰግነው? እስኪ እግዚአብሔርን የምናመሰግነው ለምንድን ነው? እግዚአብሔርን ማመስገን በመዝሙር ብቻ ነው? እግዚአብሔርን በምን መልኩ እንዴት እናመስግነው ካለን ሁለት ሀሳቦችን ለምንድን ነው እግዚአብሔርን ማመስገን ያለብን ካለን ሁለት ሀሳቦችን ልጠቁማችሁ። አንደኛው ጠላታችንን ከእኛ ላይ ስለጣለልን እግዚአብሔርን እናመሰግነዋለን። ምናችንን ስለጣለልን? ምናችንን? እኛ ጠላት የምንለው ጎረቤቶቻችን፣ የሰው ጠላት የለውም። ተሳስተናል። እንዲያውም አንዳንድ ሰው ማነው ጠላቴ ገብርኤል ሆይ ንቅል አድርግልኝ ትላል። ጠላታችን ጥንተ ጠላት ሰይጣን ነው፣ ወደ ጥልቁ ተጥሏል። ክብር ምስጋና ለስሙ ይሁን። ተጥሏል። ጠላቱ ዲያብሎስ ነው። የሰው ጠላት የለውም። እያስተዋላችሁ ነው። ተጥሏል እሱ። ስለዚህ ጠላታችንን ድል ስላደረገልን እግዚአብሔርን ምን እንበለው? እናመስግነው። ከጠላት ከዲያብሎስ ስላስመለጥከን፣ ከጠላት ከዲያብሎስ ነፃ ስላወጣህን፣ እኛም የኃጢአቱን መጋረጃ ቀደህ ወደ ቅድስተ ቅዱሳን በደም ፈሳሽነት ወደ ቅድስተ ቅዱሳን ስለመለስከን፣ ወደ ርስታችን ወደ መንግሥተ ሰማያት ወደ ገነት ስለመለስከን፣ አንገታችንን ቀና ስላደረግከን እናመሰግናለን ብለን ጠላት ዲያብሎስ ነው። ዲያብሎስ ማለት በግሪክ ቋንቋ አሰሳች ከሳሽ ማለት ነው።
ዲያብሎስ ጠላታችን ወደ ጥልቁ ተጥሏል። እሱን ደግሞ የጣለው ኢየሱስ ክርስቶስ ነው በደሙ ፈሳሽነት። ጠላቱ የተጣለለት ሰው እግዚአብሔርን ያመሰግናል። ጠላቴ ሆይ ወድቀሃል፣ ደግሞ ጠላቴ ሆይ አንተ ወድቀህ እኔ ተነስቻለሁ በሉ። ሁላችን ተነስተናል። ስለዚህ ጠላቱ የጣለ ሰው ያመሰግናል አያመሰግንም? ዳዊት እኮ በአንድ ጠጠር ጎልያድን ከጣለው በኋላ እኮ ለእግዚአብሔር ዘምሯል። አልዘመረም እንዴ? ሁለተኛ ሳሙኤል ምዕራፍ 22 ላይ ጠላቴንም ስለጣልኩኝ እግዚአብሔር ይመስገን አለ። ማን ይመስገን? የሙሴ እህት ማርያም ደግሞ ኦሪት ዘጸአት ምዕራፍ 15 ላይ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረውስተ ባሕረ ኤርትራ ካለች በኋላ ጠላታችንን አለ፣ ጠላታችንን ድል ያደረገልን የእግዚአብሔር ክንድ ከፍ ከፍ ይበላለች። የማን ክንድ? ተናገሩ። የማን ክንድ? የማን ክንድ? የደገፈን የእግዚአብሔር ክንድ፣ ሰው አይደለም የደገፈን፣ እሱ ነው። ስሙ ይመስገን። ሰው ደግፎን እንዳይመስላችሁ የቆም ነው። ገንዘብ ደግፎን እንዳይመስላችሁ የቆም ነው። ጥበባችን፣ እውቀታችን ደግፎን እንዳይመስላችሁ የቆም ነው። የቆምንበት አለት ኢየሱስ ክርስቶስ ነው። መሰረታችን እሱ ነው። አለታችን፣ ጉልላታችን እሱ ነው። ማን ይመስገን? ክንዱ ከፍ ከፍ ይበላለች። ምኑ ከፍ ከፍ ይበል? ክንዱ ከፍ ከፍ ይበል። ጉልበቴ ነው አመሰግነዋለሁ አለች የሙሴ እህት ማርያም ከበሮዋን አንስታ። አሁን ቅድም የሙሴ እህት ማርያም ከበሮዋን አንስታ ትዘምር ነበር። እውነት ነው። እግዚአብሔር በክብር ምን ብሏል? ከፍ ከፍ ብሏልና ጠላታቸውን ከኋላ አስቀርቶላቸዋል እግዚአብሔር። ኔፍሌማውያንን ጠላቶቻቸውን ከኋላ አስቀርቷል። ከፊት ለፊታቸው ደግሞ ኢናቃውያንን ባህር ከፍሎ ኢናቃውያንን ደግሞ ድል አድርጎላቸዋል። የኔና የእናንተ የኃጢአት ባህር በኢየሱስ ክርስቶስ ተከፍሏል። አሁን ተሻግረናል። ተነስታችሁ ምን በሉ? ተሻገሩ ነው። የተሻገረ ሰው ሁልጊዜ አመስጋኝ ነው። አጉረምራሚ አይደለም። ተሻግረናል። አልተሻገርንም? እኔ በክርስቶስ የተሻገረ ሰው አጉረምራሚ አይደለም። ያልተሻገረ ሰው ግን እዛው ግብፅ ነው አማራሚ አጉረምራሚ። ግብፅ ለእኔና ለእናንተ አትጠቅመንም። ስለዚህ በክርስቶስ ደም ነፃ ወጥተን ተሻግረናል። ስለሆነ እግዚአብሔርን የምናመሰግነው ጠላታችንን ምን ስላደረገልን ነው? ድል አድርጎ ነፃ ስለሰጠን እናመስግነው። አሁንም ጠላቴ ወድቋል፣ እግዚአብሔር ይመስገን እያላችሁ አመስግኑ። ሁለተኛው እግዚአብሔርን የምናመሰግነው ለምንድን ነው ካለን፣ ለምንድን ነው? ለምን እናመስግነው እግዚአብሔር? ማንን ማመስገን? እውነት ነው። የጨለማ አምላክ ጨለማን ገፎ ወይም ደግሞ ብርሃን ዘዘልፈ ያበርህ፣ በጨለማ የሚያበራውን ብርሃን ኢየሱስ ክርስቶስ ማመስገን እንዴት ደስ ይላል። በጨለማ፣ ጨለማ የዚህ ዓለም ገዥ ነው። ነገር ግን አንተ ብርሃን ነህ፣ አንተ ሕይወት ነህ ብሎ በጨለማው ላይ ኢየሱስ ክርስቶስን ማመስገን እንዴት ደስ ይላል። እሱ የዓለም ብርሃን ስለሆነ በዚህ ምሽት እግዚአብሔርን ለምስጋና ወይም እንድናመሰግነው ስለሰበሰበን ስሙ ይመስገን። ሐዋርያው ቅዱስ ጳውሎስ ወደ ትምህርት ሐሳብ ልመለስ። እንዲህ ይላል። በዚህ ሐሳብ ውስጥ በጣም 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 አብይ ቁም ነገር እናገኛለን። ሐሳቡን ሲጀምር ቅዱስ ጳውሎስ የሚገርማችሁ በጣም ወርቃማ ቃላት በዚህ ሐሳብ ይገኛሉ። እንዲህ ነው የሚለው፣ ወደ ላይ ከፍ ብላችሁ ታሪኩን ባጭሩ ለማስቀመጥ እንዲህ ነው የሚለው፣ በሁሉ እግዚአብሔርን አመስግኑ ከማለቱ በፊት ቅዱስ ጳውሎስ ተወዳጆች ሆይ፣ ተወዳጆች ሆይ ከሰዎች ሁሉ ጋር በሰላም ኑሩ ይላል። ይሄ ቃል ያለው እዚህ ጋር። ይሄ ብቻ አይደለም፣ ለደካሞች ትጉላቸው ይላል። ለደካሞች ምን በሉላቸው? ትጉላቸው። ለደካሞች ትጉላቸው ካለ በኋላ እንደዚሁም ደግሞ ለሁሉም ሰው ጸልዩ ይላል። በችግር ውስጥ ላሉ፣ በመከራ ውስጥ ላሉ፣ በፈተና ውስጥ ላሉ ጸልዩ፣ ከሰዎች ሁሉ ጋር በሰላም ኑሩ፣ ሳታቋርጡ ጸልዩ ካለ በኋላ ቅዱስ ጳውሎስ የመጨረሻው ምዕራፍ 5 የማጠቃለያ ምዕራፍ ነው። ምዕራፍ 5 የማጠቃለያው ምዕራፍ ነው። ስለዚህ ምን አላቸው? መጨረሻ ላይ ሳታቋርጡ ጸልዩ፣ በሁሉ ማንን? ሳታቋርጡ ጸልዩ፣ በሁሉ ማንን? ተናገሯ። በሁሉ ማንን? በሁሉ ማለት በአጭር አገላለጽ በሁሉ ማለት አንድ ሀሳብ ወይም አንድ ነገር አይገልጽም። በሁሉ ማለት ቅድም እንደነገርኳችሁ በችግርም በፈተና በደስታ፣ በሁሉ በሁሉ የሚመሰገን ማን ነው? መቼም ሰው በሁሉ አይመሰገንም። በሁሉ አናመሰግንም። የሆነ አንዱን part እንነጥልና አንዱን ክፍል አይተን ውይ እሱ እኮ እንዲህ ነው ወይ እሳቸው እኮ እንዲህ ናቸው ካለን በኋላ አይ ግን እንዲህ እንላለን። አያችሁ፣ ሰው ሙሉ አይደለም። በሁሉ የሚመሰገን ግን እግዚአብሔር። በሁሉ ለእግዚአብሔር ምድር በምላ በዓለም ሁሉ በምድር ሁሉ ለእግዚአብሔር ምስጋና፣ ዓለምን ሁሉ ሞልቶ በዓለም ሁሉ ያለ እግዚአብሔር ነው። ስሙ ይመስገን። አሁንም ይመሰገናል። እኛ ደግሞ የተፈጠርነው እግዚአብሔርን ለማመስገን ነው። ስለዚህ ምስጋና ምንድን ነው? እንደው ከቻላችሁ ከይቅርታ ጋር ሕፃናቱ ስለማያውቁ እንደው ብትይዟቸው ደስ ይለኛል። እውነት ለመናገር ሕሊናችን እንዳይሰራረቅ አንድ ሁለት ሰው ምናምን በስነ ስርዓት ማለት ነው። ልክ ነው፣ ሕፃን ናቸው አያውቁም። ግን መጠበቅ ማስተካከል የኛ ድርሻ ነው አይደል እንዴ? ስለማያውቁ በሁሉ እግዚአብሔር እንዴት ማመስገን ይቻላል? ምስጋና ምንድን ነው ነው? ምስጋና ምንድን ነው? ዛሬ የምስጋና ምሽት ብላችሁ ስታመሹ ዝም ብሎ እንግዳ ደራሽ